በአየር ነው የተመታው ቤታችን። እንዴት እንዴት ማለት በጦርነቱ? ልጅሽም እዛ ውስጥ ነበረች?
አዎ፣ ልጅም ባሌም እናቴም ወንድሜም አጎቴም ናቸው ማለት
መስ ሁሉም ሞቶ?
አዎ።
ልጅሽም?
አዎ።
ወይኔ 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 ወይኔ፣ I'm sorry።
እና ለዛም ጭምር ቤት ስለሚያመኝ ጭምር ነው።
ወይኔ ድረሽ። እና ምን አልሽ? ከዛ አንቺ አልሄድሽም?
ከዛ እንደገና እኔ እንትራፔ ነበር፣ ሴትዮዋ ካንስል አስወጣችኝ ማለት ነው።
ለምን cancel አስወጣችሽ? ወደ ሀገር ቤት አልሸኘችሽም? አልሄድሽም? ሀዘን ለቅሶ?
ምኑ እሄዳለሁ? ምን አለ ብዬ እሄዳለሁ። ወንድም የነበረ አንድ ወንድም የነበረ እሱ ሳውዲ አረቢያ አለብኝ።
መስ ሁሉም ሞቶ?
አዎ።
ልጅሽም?
አዎ።
ወይኔ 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 ወይኔ፣ I'm sorry እናት።
እና ለዛም ጭምር ቤት ስለሚያመኝ ጭምር ነው።
ወይኔ ድረሽ። እና ምን አልሽ? ከዛ አንቺ አልሄድሽም?
ከዛ እንደገና እኔ እንትራቤ ነበር፣ ሴትዮዋ ካንስል አስወጣችኝ ማለት ነው።
ለምን cancel አስወጣችሽ? ወደ ሀገር ቤት አልሸኘችሽም? አልሄድሽም? ሀዘን ለቅሶ?
ምኑ እሄዳለሁ? ምን አለ ብዬ እሄዳለሁ። ወንድም የነበረ አንድ ወንድም የነበረ እሱ ሳውዲ አረቢያ አለብኝ። እሱ ደግሞ እንትን እላለሁ ብዬ እሱ ደግሞ በገባ ልክ በሶስተኛ ቀኑ ገና 13 አመቱ ነው። እሱም ሞተብኝ ማለት ነው። በዛ ምክንያት ሳቅኩኝ።
የ13 ዓመት ወንድሜም በሳውዲ ሄዶ በባህር ሞተብኝ።
አዎ፣ በገባ በሶስተኛ ቀኑ እሱ ሞተ ማለት ነው።
ምን ሆኖ ነው የሞተው?
እንጃ፣ ተኛበት ላይ ነው ሞቶ የተገኘው። ባፉ ባፍንጫው ደም መጥቶ ማለት ነው።
እሺ ኢትዮጵያስ? እሺ በጦርነት ነው። እሱ ሳውዲ በሰላም ገብቶ በተኛበት እንዴት ነው የሚሞተው?
ስላልቻለ ነው። ምክንያቱም ልቡ ተጎድቷል፣ በጣም ስለተጎዳ በነማዘርም በሁሉም ማለት ነው።
ፈጣሪ ሆይ ድረስ።
በዛ ምክንያት እኔ ታምሜ የከረምኩ 6 ወር።
አይዞሽ፣ ፈጣሪ የወደደውን አደረገ። ምን ይባላል? ሁላችንም ወደዛው ነን። ቀናችንን ነው የምንጠብቀው። ሁላችንም ወደዛው ነን። ፈጣሪ የወደደውን አደረገ፣ መብቱ ነው። እሱ የፈለገውን ሰው በፈለገ ሰዓት የመጥራት ሙሉ መብት አለው። ሞት ደግሞ እሱ ብቻ ነው ሊያመጣው የሚችለው። ማንም ሰው እሱ በጻፈበት ቀን ነው የሚሞተው እና በጣም ከባድ ነው፣ ግን ህይወት ይቀጥላል። አይዞሽ፣ ውሃ ጠጪ ፊት እናቴ፣ አይዞሽማ። እስቲ ውሃ ጠጪ፣ ትንሽ ተረጋጊ ማሬ፣ ትንሽ ውሃ ጠጪ እስቲ፣ ፊትሽን ታጠቢ እስቲ፣ አይዞሽ። Oh my goodness. በአንዴ ሙሉ ቤተሰብ ማጣት እንዴት ይከብዳል። ማሬ ውሃ ጠጪ፣ ፊትሽን ታጠቢና ተረጋጊ። ስንት ጊዜ አሁን ስንት ጊዜ ሆነው?
አሁን እነሱ እንትን ታሉ 9 ወራቸው፣ ወንድሜ 4 ወሩ ማለት ነው።
ነፍሳቸውን ይማረው፣ አላህ ይርሃማቸው።
አሚን።
አይዞሽ አይዞሽ፣ እኛ በህይወት ካለን ሌላ እድል አለን። አንቺ በህይወት ስላለሽ ሌላ እድል አለሽ። አይዞሽ፣ ፈጣሪ ሌላ ትዳር ይሰጥሻል። ፈጣሪ ሌላ ልጅ ይሰጥሻል። ሁላችንም ወደ ሞት ነን። ሁላችንም ቀናችንን ነው እንጂ የምንጠብቀው ሁላችንም ሟች ነን። ከሞት የሚቀር ሰው የለም። ስለዚህ ፈጣሪ አንተ አመጣኸው፣ አንተ አበርታኝ፣ እንግዲህ ካመጣኸው በኋላ ምን አደርጋለሁ ብለሽ መበርታት ነው ያለብሽ የኔ ውድ።
እሺ አቡዬ።
እና ማለት አንዳንድ ያማል፣ ሰው ማጣት ለራሱ በጣም ከባድ ነው። አንዳንዴ እንደ ሌላ ነገር ያደርገኛልና ብዙ ጊዜ የምታወሩ ስታጭ እናቴ እንደ ጓደኛዬ ነበር ማለት እና
አይዞሽ እናቴ፣ ፈጣሪ ያለልሽ እኮ። እናት እኮ ሰው ናት ትሞታለች። አባት ሰው ነው ይሞታል። እናት ሰው ናት ትሞታለች። ወንድም ሰው ነው ይሞታል። እህት ሰው ናት ትሞታለች። የማይሞት ፈጣሪ ግን አለ። ለሁላችንም የሚበቃ የሆነ የማይሞት ፈጣሪ አለ። መቼም የማይተወን፣ በሞትም ትቶን አይሄድም። እናታችን ምንም ያህል ብትወደን በሞት ትታን ትሄዳለች፣ ትሞታለች ቀኗ ሲደርስ። ፈጣሪ ግን መቼም አይሄድም፣ መቼም ትቶን አይሄድም፣ አይሞትም። እስከ መጨረሻው ከጎናችን ነው። ሁሉም ቦታ ላይ አለ ከአንቺ ጋር የፈጠረሽ አምላክ። ስለዚህ ፈጣሪን ይዘሽ ብርትት በይ። መቼም የማይጠላሽ፣ ምንም ብትሆኚ የማይጠላሽ፣ ብትታመሚ፣ ብትቸገሪ፣ ብታስጠይ፣ ብታምሪ፣ ምንም ብትሆኚ የማይተውሽን አምላክ ጥብቅ አድርገሽ ይዘሽ ብርትት በይ። እሺ ማሬ፣ እሱ አለ። ሰጪም ነሺም እሱ ነው። የገዛ ንብረቱን የወሰደው መብቱ ነው። ሁላችንም የእሱ ንብረት ነን። በፈለገ ሰዓት ይጠራናል፣ ይወስደናል። ስለዚህ ፈጣሪ የወደደውን አደረገ። አይዞሽ፣ አንቺ በርቺ፣ ህይወት ይቀጥላል። አንቺ ዝም ብለሽ ብታለቅሺ ለእነሱ ምንም አትጠቅሚያቸውም። የሚጠቅመው አንቺ መበርታትና በርትተሽ ጠዋት ማታ ዱዓ እያደረግሽ ጠንክረሽ ህይወትሽን መቀጠል ነው ያለብሽ። የባሰ ደግሞ ሀዘን የባሰ ነገር ያመጣል። በጤናሽ ላይ እንከን ሊመጣብሽ ይችላል። የአልጋ ቁራኛ ልትሆኚ ትችያለሽ። ገባሽ? በማሽን መተንፈስ ልትጀምሪ ትችያለሽ። መንቀሳቀስ ሊያቅትሽ ይችላል። የባሰ በጣም ስታማረሪ ይህንንም እኮ ማድረግ እችላለሁ ብሎ ፈጣሪ ሊያሳይሽ
በዛ ነበር የምተነፍሰው። በዛ እንደዛ ተሆኑ ሲሆኑ እንደዛ ነበር የሆንኩት ማለት ነው።
አዎ። ስለዚህ ቢያንስ አሁን ጤነኛ በመሆንሽ፣ አንቺ ደግሞ በህይወት አንቺንም መውሰድ ይችላል ከፈለገ አይደል? አንቺን ደግሞ እንድትኖሪ እድሉን ስለሰጠሽ፣ ጤነኛ ስላደረገሽ ፈጣሪን እያመሰገንሽ አንተ ትክክል ነህ፣ አንተ አትሳሳትም፣ አንተ ካመጣኸው እኔ ምንም ማድረግ አልችልም፣ መብትህ ነው፣ ብርታቱን ስጠኝ እያልሽ ዱዓ እያደረግሽ በርትተሽ ጠንክረሽ ህይወትሽን መቀጠል ነው ያለብሽ። ወጣት ነሽ፣ ጤነኛ ነሽ። ነገ በጣም ጥሩ ባል ታገቢያለሽ። ፈጣሪ በጥሩ ባል ይክስሻል፣ ጤነኛ ልጆችን ይሰጥሻል። ህይወት ይቀጥላል። እሺ፣ በህይወት ካለን ሌላ እድል አለን። እሺ የኔ ማር፣ ዋናው በህይወት መኖር ነው። ከዛ ቀጥሎ ጤነኛ መሆን ነው። ስለዚህ በህይወት አለሽ፣ ወጣት ነሽ፣ ጤነኛ ነሽ። ታያለሽ ደግሞ አሁን ከመራራው ህይወት በኋላ ጣፋጩ ነው የሚቀጥለው። ጣፋጭ ህይወት ይጠብቅሻል ወደፊት። ስታምኚ ፈጣሪ አያሳፍርሽም። እመኚ፣ ጣፋጭ ህይወት ይጠብቅሻል። ጥሩ ትዳር።
ግን አንዳንዴ ያምሻል፣ አንዳንዴ መኖር ስላስጠላሻል። ዙሪያው ስጨልምብሽ፣ የምታወሪው ስታጪ፣ የምተነፍሺው ስታጪ።
ይኸው እኛ አለንልሽ አይደል? እኛ ጋር መተሽ አተነፍሽም? እኛ እህቶችሽ አለን እኮ። መወለድ እኮ ቋንቋ ነው። በርቺ ማሬ፣ ብርትት በይ እሺ። በደንብ ዱዓ አድርጊ፣ ቁርአን ቅሪ፣ ቁርአን አዳምጪ እሺ። ያበረታሻል። በዚህ ሰዓት የሚያበረታሽ ፈጣሪ ብቻ ነው።
የሆነ ነገር ይላሉ ካልኩት አልችልም። እንዴ ምን ላድርገው? እና እንደዛ ነው እላቸዋለሁ guys። ግን አልቻልኩም። እውነቴ እኮ ነው። አልቻልኩም። በቃ እኔ ደግሞ አልችልም። ሰው የሚችል አለ አይደለ? እኔ አልችልም። የሚችል ሰው አለ እኮ፣ እኔ ግን አልችልም፣ አልቻልኩም። እረሳዋለሁ እላለሁ፣ አልረሳም። ይኸው እንቅልፍ ካጣሁት 3 ወር፣ አሁን ከመዳም ቤት ከወጣሁት፣ ይሄንን ስራ ከጀመርኩት ገና አንድ ወር ከምናምን ነው። እንቅልፍ ተኝቼ አላውቅም። ጌታ እንቅልፍ የምለው የለም። እንቅልፍ አይዘኝም። በቃ ዝም ብሎ እግዚአብሔር ይመስገን አየር አለኝ።
ቲክቶክ ላይ አይደለም እዚህ የሚወደኝ፣ በዋትሳፕ ነው የሚሸጠው። እኔ ገባ ሲሸጠው ግን እግዚአብሔር ይመስገን እብዜ ይወደኛል። የፈለግኩትን ነገር ቢሸጠው ይገዛብኛል። ግን ብሔር ብሔረሰብ ነው የሚወደኝ፣ እኔ ብሔር ብሔረሰብ ነው የሚገዛብኝ። ግን አልቻልኩም። በቃ እንቅልፍ የለኝም። እያሰብኩ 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 ራሴን አመሰግናቸዋለሁ። ወዶች አልቻልኩም። እንደ በፊቱ ተመልሼ እጫወታለሁ ስልም በቃ ትዝ ይለኛል። በዛም ደግሞ እናቴ ትደውልብኛለች፣ ግቢ በቃ ምናምን ትለኛለች። ለምን እሱም እዛ ሰራዊት ውስጥ ስለሞተ በቃ እሷም እዛ የሞተበት ነው መመሰላት። እኔ ግን ያስጠላኛል። ደግሞ አሁን ስራ ጀምረሽ ወደ ሀገር ከተመለሽ ጋር መጥፎ ነው ታውቃላችሁ። አሁን ስራ ጀምሬ የራሴ ስራ ጀምሬ ሞቅ እያደረኩ ነው ይሄን ነገር የተፈጠረው። ግን አሁን ይሄን ሞቅ አድርጌ ዘግቼ ተመልሼ ኢትዮጵያ ገብቼ ከመመለስ እዚሁ ቻይል አድርጌ እሰራለሁ እንዳልል አልቻልኩም አልቻልኩም። እሷንም ደግሞ ጊዜ አልሰጠችኝም፣ እያስቻለችኝ አይደለም። ይኸው እየለቀሰችብኝ ነው። እኔ ደግሞ እዚህ ጋ ዘግቼ መሄድም ደበረኝ። ጀምሬ ያለው already ተደስቼ ነበርኩት የጀመርኩት ይሄን ስራ እየሳቅኩት በቃ ተሰክቶልኛል። በቃ ደስተኛ ነበርኩት እና አሁን ግን አልቻልኩም። ጌታ እተኛለሁ ስለው እንቅልፍ የለኝም፣ ይመጣብኛል፣ ትዝ ይለኛል ምናምን። እሰራለሁ ስለው ይኸው ዝም ብዬ live ሲከፍተው ለቅሳሉ። በቃ ልቅምባ ይመጣል። ሰው እንደዚህ ማየት አልቻልኩም። ሸጠዋለሁ፣ አውቃለሁ። ብዜ ይገዛብኛል፣ ብዜም ይወደኛል። እኔ ማንም ብሔር አልሰድብም፣ አስጫዋች ነኝ። ሰው በጣም ይወደኛል። እግዚአብሔር ይመስገን የሰው ፍቅር ሰጥቶኛል። ግን እንደዚህ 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 ስለው በቃ ያሳስበኛል። ምን እንደሆነ አላውቅም። ደግሞ ምን እንደሚያደርግም ግራ ገብቶኛል። እና በጣም ወዳችኋለሁ። ሰው ያስፈልጋኛል እና በርቺ በሉ። በቃ እንደዚህ እየመጣችሁ እየገባችሁ በርቺ ቲጂዬ እንወድሻለን፣ በርቺ በቃ ምናምን ካላችሁ እረሳዋለሁ እረሳዋለሁ። በተለይ በቃ comment አትጻፉልኝ፣ ጌታ comment አትጻፉልኝ፣ ምን ሆነሽ ነው ምናምን አትበሉ። ያለን አገር ለምንድን ነው አገር የሚያስጠላን? ቆይ ቪታሚን barbaadan isin dhufeera። ቪታሚን የምትፈልጉት፣ የምግብ ቪታሚን የምትፈልጉት በ profile ኤ ስር ዋትሳፕ አለና አውሩኝ። ወፍርነት የምትፈልጉት ማለት ነው። እየሰራው አይደለም። ለምን በቃ እንደዚህ ተጨናነኩ ስላለ ስራ እየሰራው አይደለም። ለዚህ ነው ሀሳቡ ሁሉ የሚመጣልኝ። ስራ እንደዚህ ጠንከር ብዬ ቢሰራ እረሳዋለሁ፣ ሁሉንም እረሳዋለሁ። ግን አሁን እኔ ስራ እንዳልሰራ መጥቶ መጥቶ እንደዚህ ትዝ ትዝ ትለኛል። በቃ እየሰራው አይደለም እና profile ኤ ስር ስልክ ቁጥር ያለና አውሩኝ። ውፍረት መድኃኒት የምትፈልጉ፣ እንደዛውም ደግሞ ቅባት ምናምን የምትፈልጉ፣ ሽፎን የምትፈልጉ፣